ሰዓቶችን ያዝልኝ አንድ ጊዜ። Thank you።
እሺ።
Okay፣ ወደ ጉዳይ ልምጣ። ብዙ የሚነሱ ነገሮች ነበሩ፣ ግን በጣም ብዙ interruption ስላለ ላቁምና ቀጥታ ወደ ቱለማ ኦሮሞ ጉዳይ ልሂድ። Okay፣ ስለ ነባር ህዝቦች ጉዳይ እኔ ጋር ብዙ በሀሳብ የምትጣሉት፣ የምትጨቀጭቁት፣ የምትጠሉት፣ የምትሉት በጣም ብዙ ነገር አለ በዚህ ጉዳይ ላይ ማለት ነው። የቱለማ ኦሮሞ ነባር ህዝብ ነው። ከመቼ ይጀምራል? ቅድም ስዩም እንዳለው ቁጭ ብሎ ከመቼ ነው የሚባለውን ነገር መነጋገር ይቻላል። እሱኛው ምንም ችግር የለበትም። ለምንድን ነው አይባልም እና በዛ አሁን እያልን ያለ ነው። ለምሳሌ እኛ የቱለማ ኦሮሞ ህዝብ በብዙ አሞራ የተከበበ ነው ይላል ቲክቶክ ላይ። ስዩም ቅድም ጥሩ አድርጎ ገልጦታል። አዎ፣ ዘር ተኮር የሆነ ጥፋት እየተፈጸመብን እንዳለን ይሰማኛል ያልኩባቸው በጣም ብዙ ነገሮች አሉት። ምን ማለት ነው ብሎ የጠየቀኝ የለም። አዎ ይሰማኛል። በ master plan፣ በኢንቨስትመንት፣ በከተማ ልማት፣ በግለሰቦች ጭምር፣ ግለሰብ መሬት ስትገዛ አንድን ገበሬ እየገፋው ነው ያለው። ኢትዮጵያ ውስጥ ማንም ሰው ፊንፊኔ አካባቢ መሬት ይፈልጋል። መሬቱን ለማግኘት ስትል ወደድክም ጠላህም አልገፋውም አትለኝም፣ የሆነ ገበሬ እያፈናቀልከው ነው ያለው። ስለዚህ እየተፈናቀልን ያለ ነው። ስለምንፈናቀለው ጉዳይ ማንም አያወራውም። መሬቱን ግን nationalize ለማድረግ ግን በጣም ይሞከራል። ይሄ ጉዳይ አያስኬደንም። የሚያስኬደን የቱለማ ኦሮሞ ህዝብ እዚህ አካባቢ ይኖር ነበር፣ ነባር ህዝብ ነበር። የዚህ ነባር ህዝብ ህልውና መከበር አለበት። ፊንፊኔ የኢትዮጵያ የፌዴራል መንግስት መቀመጫ ከተማ ናት። ብዙ ብሔር ብሔረሰቦች ይኖሩባታል። ብዙ ሰዎች ሀብት አፍርተውባታል። ጥሩ ነው፣ እንኳን አፈራችሁ፣ አምላክ ይባርክላችሁ። ድንጋዩን የቆለልክበት መሬት አፈሩ ግን የቱለማ ኦሮሞ ህዝብ አፈር ነው። ስለዚህ አንተ ድንጋዩን ቆልለህ ከድንጋዩ ውስጥ የምታገኘው ነገር አለ። እኔ ደግሞ የአፈሩ ባለቤት ስለሆንኩ ከአፈሩ ደግሞ የሚገባኝ ነገር ይኖረኛል። በጋራ አብረን እንኖራለን በሰላም። ያንን ጉዳይ politicize ለማድረግ ቴዲ እንግዲህ እየተቆራረጠ ይመታብኛል።
2 ደቂቃ፣ 1 ደቂቃ ጨምሬልሃለሁ። 2 ደቂቃ።
Okay፣ ስለ ይሄ ብቻ አይደለም። የቱለማ ኦሮሞ የሚያነሳቸው ባለፉት 27 ዓመታት ድንበሩ ዛሬ የተከለለው ቦታ አይደለም። የቱለማ ኦሮሞ መሬት በሰሜን ከአባይ ወንዝ ተነስቶ ጀማን ወንዝ ይዞ ወሎ ድንበር እስኪደርስ ድረስ፣ በላይ አፋርን እስኪነካ ድረስ እዚህ መካከል ላይ አማራ የሚባል የለም። TPLF ነው የፈጠረው። ይሄ የቱለማ ኦሮሞ ህዝብ የህልውና ጥያቄ ነው። ፊንፊኔ ላይ ብቻ ነው ብዙ ጊዜ የሚሮጠው። ሰፊ ነው ጥያቄያችን። ይህን የህልውና ጥያቄ የሚጠይቅን ማህበረሰብ ይህን ጥያቄ እንዴት እንፍታው የሚል ያገባኛል የሚል አካል ቅድም ልክ ስዩም እንደሚያነሳው አይነት ምንድን ነው ብሎ መነጋገር ነው እንጂ አንተ ስለምታነሳ ልግደል በማለት እኔም በመግደል ሀሳብ መቅበር አይቻልም። ስለዚህ እነዚህን ነገሮች ከግምት ብናስገባ ጥሩ ነው። ሌላው አዲስ አበባ የኢትዮጵያ ዋና ከተማ ናት አይደለችም። የፌዴራል መንግስት መቀመጫ ናት። በፌዴራል ሀገር ነው የምንተዳደረው። ርዕሰ ከተማ ነች። መንግስት ስለሚቀመጥበት ከተማ ታክስ መክፈል አለበት ለክልሉ መንግስት። ይሄ ጊዜ ስለሌለኝ እንግዲህ አላወራም። እነዚህ ነገሮች እያሉን ሌሎች ነገሮች ላይ ጊዜ ማጥፋቱ ብዙ ተገቢ አይመስለኝም። ለእኛ ግን እነዚህ ሀሳቦች አሉን ለማለት ፈልጋለሁ። Thank you። እንግዲህ በጣም ብዙ ነገር ነበር ግን አካንተች
እሺ please፣ ሰዎች የተናገሩ እያለ አካሄድ ስትሉ ለአስጸያፊ ነገር ብቻ ይሁን እንጂ እኔ እንዲህ ነው ያልኩት እሱ እንዲህ እያለ ነው፣ በተሳሳተ መንገድ ነው ፖለቲካ ይሰራብኝ ያለው ለማለት አካሄድ አትበሉ። አካሄድ አይባልም። ያ መረበሽ ነው የሚሆነው። ስለዚህ አሁን መሐመድ ያስቆመው አካሄድ ትክክለኛ ነው። ያለ ማንነቱ ማንነት ሰጥቶታል። እንደዚህ አይነት ነገሮች ካሉ በተረፈ ፖለቲካ ውሸትን ቆንጆ አድርጎ የመተወን ጥበብም ነው አይደለም። እሱንም ከግምት እያስገባ tap tap እያደረጋችሁ guys። ቆይ አንዴ፣ ምንድን ነው እዚህ ጋር የሚያስቸግረኝ? Okay፣ tap tap እያደረጋችሁ comment ላይ ባካችሁ አስታውሱልኝ። Tap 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 እያደረጋችሁ እሺ። ከዶክተር ግርማ ቀጥሎ ማን ነው? ሞጊልዳ፣ ሞጊልዳ 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ። የዛሬ ፖለቲካ ደስ የሚለው በጉንጭ ብቻ አለቀ።
ቅድም እንትን ያለበት ፈስ ያለበት ዝላይ አይችልም ብለህ ነበር። Pause ያደረኩ ላስታውሰህ ብዬ ነው። እዛ
እሱ ከብሩ ጋር ተያይዞ ነው።
ቴዲ።
ከብሩ ጋር ተያይዞ ይሄን የሚለቃቅሙ ዲያስፖራ እኔ
በጉንጭ አለፈ ማለቱ ዛሬ አበል የለውም ማለቱ ነው።
እሺ፣ አትረብሹ።
እሺ፣ ችግር የለም፣ ችግር የለም። ይኸውልህ by the way በነገራችን ቴዲ እኔ ትላልቅ ሰዎችን ልጠራልህ እችላለሁ። ወያኔን ስታገል አምሬ እመጣላቸው። ለዚህ ነው ብዙ የትግራይ ልጆች አንተ የትግራይ ትግራይ ጣል ይሉኛል። ወያኔን ለመጣል የሄድንበት ርቀት በእኛ 88 ጀምሮ ሽሬ እንዳባጉና እስር ቤት ታስሬያለሁ። ምክንያቱም ስርዓቱ አሁን የተሻለ ልከራከረውና ላስተካክለው የምችለው አይነት ፓርቲ አለ ብዬ አምናለሁ። ብልጽግና። ይሄ የኔ አስተሳሰብ ነው፣ የኔ አመለካከት ነው። ገብቷል። መንግስቱ ኃይለማርያምንም እኮ dictator ያደረገው ኢትዮጵያ ሕዝብ እኮ ነው። እነዛ እንኳን ነበር አፈጣጠሩ የነበረው። Anyhow ዞሮ ዞሮ ፖለቲካችን የእናሸንፋለንና የእናሸንፋለን ሆነ ዛሬ ቃላት ምርጫ ራሱ በቃ ሸብረቡ ግራ ነው የገባኝ። ዞሮ ዞሮ ቅድም ስዩም ያነሳው ነገር አለ። ስለ እኔ ጉንጭ ካነሳችሁ አንድ አፍታ ልንገራችሁ። ምናልባት 1 ሜትር 1.1 ሜትር ከ90 ሴንቲሜትር ቁመት አለኝ። 110 ኪሎ ግራም እመዘናለሁ። በስፖርት ራሴን አዳብሬ የተሻለ ምግብ እበላለሁ። ሳድግ high school ስማር አራት ከብቶች ከተማ ውስጥ ሆነን አራት ከብቶች ይታለባሉ። አሬራው አንዳንዴ ለጥጆች ይሰጣል። ስለዚህ እርጎ ጠጥተን አይብ እያራን ያደግነው እኛ የመቀንጨር የምናምን ችግር የለብንም። በዚሁ መጠን ነው አይምሯችን የሚሰፋ። ይህን ያደረጉ ቤተሰቦችን አመሰግናቸዋለሁ። በዚህ አጋጣሚ ቤት ገዝቼ ሰጥቻቸዋለሁ ለቤተሰቦቼ፣ ለእናት ለአባቴ። የሐዋሳ ህዝብ ያውቃል። ይሄን 01 ላይ ያለ ማህበረሰብ ያውቃል። ስለዚህ ወደ ፖለቲካችን እንግባ። ፖለቲካ ይሻላል። የኔ የሞገስ ጉንጭ somehow የሆነ ሰዓት ላይ ካልተመቸው ሊወርድ ይችላል፣ ወይ ደግሞ እንደገና የወፈረም ሊሄድ ይችላል። እሱ አያሳስበንም። ሌላው የወላይታ ክልልነት ላልከው፣ በነገራችን ላይ ሰውዬ በጣም ከተቃወምኩት ሰዎች መካከል አንዱ ነኝ።
Pause ላድርግ። ይሄ ንግግር ቁም ነገር አድበስብሰን ማለፍ ስለሌለበት ነው። ለአንተ በሽሽቅ ሊመስል ይችላል። ኢትዮጵያውያን ዜጎቻቸው በመቀንጨር በሽታ ተጠቂዎች ናቸው የሚል ዜና headline ቢሰራ ይሄ የአማራ፣ የኦሮሞ፣ የትግራይ የሁሉም ችግር አይደለም። እንደ ደቡብ የምታመርተው አይደለም። የሁላችንም እፍረት ነው። አንዳችን ይሄን ወስደን አንዳችንን የምናበሽቅበት አይደለም። አንተ ዛሬ ደቡብ ላይ ሆነ አልቀነጨርኩም ብለህ ወይም መቀንጨር ችግር ያለባቸው አካባቢዎችን ለማበሸቂያነት ማቅረብ ራሱ የለብንም። እንደ ሀገር ማፈር ነው ያለብን።
ስለ እኔ ጉንጭ ሲወራ ለምን መልስ አልሰጣቸውም?
No, የመቀንጨር ችግር የለብንም ብለህ ስታቀርብ ነገሩ ለሁላችንም ነው፣ ለአንተ ማለት አይደለም። ይሄ የተወሰኑ በአብዛኛው የህብረተሰባችን ክፍል ላይ መሳለቂያ ተደርጎ እንዳይወሰድ ስለፈለኩኝ ነው። የምንበሻሸቅበት አይደለም። አሁን እንደዚህ አይነት ችግሮች አሉ። ምክትል ጠቅላይ ሚኒስትሩ ራሱ NGO ከፍተዋል በመቀንጨር ዙሪያ ላይ ለመስራት። ላለፉት 30 ዓመታት በኢትዮጵያ ፖለቲካ ውስጥ የነበሩ ሰው ናቸው። ይህን ችግር መቅረፍ አልቻሉም። ዛሬ ግን ስራ እየሰሩበት ነው በዚህ ጉዳይ ላይ። እሱ ጥያቄ ሊያስነሳ ይችላል። እሺ መሐመድ።
For your information፣ ወላይታ ዞን የ stunting prevalence 40% ነው። ከሚወለዱ 40 ልጆች ውስጥ፣ 100 ልጆች ውስጥ 40ዎቹ የመቀንጨር ችግር ያለባቸው ናቸው። I can tell you, okay። ዝም ብለህ አትበጥረቅ።
Okay፣ በቃ ይሄን እንለፈው። ይሄ የምንበሻሸቅበት አይደለም። ይሄ ሊያሳፍረን አንዴ አንዴ።
እንትን ቲክቶክ ስለሆነ ነው እንጂ ማላመጫ ነው ወደ አላዞርልህ ነበር።
አንዴ guys።
ገብቶሃል?
አንዴ፣ I think አልተረዳችሁ መሰለኝ ሰዎች እያደመጧችሁ እንደሆነ። እኔ በጣም No፣ በጣም የሚያናደኝ No፣ እኔ በጣም የሚያናደኝ እንደሆነ ታውቃላችሁ።
አይታል እኔ ወደ ስድብ አልሄድኩኝም።
ግን እዚህ ጋር
በአካል ብንገናኝ ምናልባት አከርካሪ ተሰብርልህ ነበር።
Okay፣ አየር ወስደህ ተናፍሰህ ትመጣለህ። ይሄ በጣም የሚያያችሁን ሰው መናቅን የመሰለ ነገር የለም። በነገራችን ላይ አከርካሪ ሰብርልሃለሁ ምናምን፣ እዚህ እኮ በሀሳብ ዙሪያ ላይ ልትፋቸው ሰው እኮ ያደምጣችኋል። ምክንያቱም ሌላ ቦታ ላይ ሰውን ከጥፍር ቆሻሻ ያለመቁጠር አባዜዎች አሉ። ሰው ያደምጣችኋል ማለት ይሄ record ይደረጋል። እንዲህ አይነት ነገሮች ማቆም አለባችሁ please። በተደጋጋሚ እንደምናገረው ሀሳቡ ላይ እናተኩር። አሁን ይሄ በመቀንጨር ዙሪያ ላይ በምናምን ላይ ስታላግጡ በዚህ ተጠቂ የሆኑ ሰዎች የህብረተሰብ ክፍሎች አሉ። ማ ላይ ነው የምናላግጠው? ሲጀምር ማ ላይ ነው የምናላግጠው? እንደ ሀገር አሳፋሪ የሆነን ህዝቦች ማለት ነው። ራሳችን ላይ ነው የምናላግጠው። አንገታችንን ደፍተን ልናለቅስ በሚገባን ጉዳይ ላይ ማለት ነው፣ ልናፍር በሚገባን ጉዳይ ላይ ቁም ነገር ማ ላይ ነው የምናላግጠው? እሺ ሞጊልዳ፣ አንድ ዙር ይለፍና ተመልሰህ ትገባለህ። Time out ስለሆነ በዛው block የተደረገ እንዳይመስላችሁ። ሰዎችን ሳስወረዳቸው ለዚህ ሰዓት ስለረበሹ ነው እንጂ ተመልሼ አስገባቸዋለሁ። ችግር የለውም። Unless የወጣላቸው ጋጥ ወጥ ካልሆነ በስተቀር። ከሱ ቀጥሎ ማን ነው? ዩናይትድ አማራሽ ወደ አንተ።
No, ዩናይትድ አላወራም። እኛ እያለን ነው።
ከሱ ቀጥሎ ሞጊልዳ ነው። ከሞጊልዳ ቀጥሎ ዩናይትድ አማራ ነው። እሺ።
Thank you፣ አመሰግናለሁ። ያው አሁን ሁልጊዜም በተነሱ ጉዳዮች ላይ ስለሆነ አታካራ ውስጥ የምንገባው correction የሰጡ ሰዎች አሉ። በተለይ ስዩሜ ከማደንቃቸው ሰዎች ነው። አገርን የነፈገኝ ሰው የአንተ አይደለም አገርህ እያለ ውፍረትን ንገረኝ ስላልኩት ሊከብድ አይገባም። አንዳንድ ጊዜ እንዲያው በጣም የምትገርሙ ሰዎች ናቸው። ትልልቅ ፖለቲካ እየተነተናችሁ ይሄ ስድብ አይደለም፣ bullying አይደለም። አገር እየነጠቀኝ የአንተ ሀገር አይደለም አዲስ አበባ ተወልጄ ያደኩበትን ሀገር እየካደኝ እንዴት ነው በትንሽ ነገር ከመብት ጋር የምታያይዙት? አሁን ወንድም የሚለው በጣም በጣም ብዙ ቪዲዮዎች እናመጣለን። ከሰሞኑ አስፈላጊ ሆነ እኔ በቪዲዮ እንዲያምቱ መዳረቅ ስለማልፈልግ ብቻ ነው። ሲመጡ ቀንዱን ማለት እንዳለብኝ ብቻ ስለማምን ነው መጣ እሱ ጋር ፖለቲካ discuss ላደርግ ልግባባው ምናምን አለ። ይሄ ግልጽ እንዲሆን ይገባል። እያረዱን፣ እየታረድን፣ እየተጨፈጨፍን፣ እየተራብን ባለበት ሁኔታ ላይ በቃላቶች ሁኔታ እንዲያልከው ክብሩን ነካው ምናምን አለ። አዲስ አበባ አትገባም እኮ አንገትን ቆርጣለህ ሲል የነበረ ሰው እኮ ነው እዚህ ቁጭ የሚያወራ እኮ። ዛሬ ሰላማዊ ሰው ሆኖ በቃ።
አንዴ ላስቁምህ። በአካል ሳገናኛችሁ
ሁለተኛ ጊዜ ያልኩትን
ቆይ አንዴ በቃ እኔ አስቆምኩኝ። በአካል ሳገናኛችሁ አደባድባችኋለሁ። ጀግኖች ናችሁ አይደል? የሆነ መድረክ ላይ አደባድባችኋለሁ፣ ትደባደባላችሁ። አሁን ለወጣችሁበት ማህበረሰብ የሚበጀውን ሀሳብ አቅርቡ።
Okay፣ ሰዓቴን ያዝልኝ። እሺ።
Okay፣ ሰዓትን pause አድርጌዋለሁ። ተራርቆ ማንም እኮ እንትን ይባባላል። እሱ ሳይሆን ለህዝቡ የሚጠቅመውን ነገር
ያ እንደ እንትን ለምን ተናገራችሁኝ አትበሉ ነው።
እሺ፣
ለዚህ ሁሉ መታረድ ምስቅልቅል ዳርጋችሁን ስታበቁ ዛሬ በትንንሽ ነገር ለምን ይሄን ተናገረኝ ልትሉ አይገባም። እኔ እያልኩ ያሉት ቴዲ ያንን ነው እንጂ እንኳን አይደለም እሱ አብይ አህመድ የተናገረውን ሁሉ እኮ ማለት ሺህ ነገር አለ እኮ በህዝባችን ላይ ያወጀው። ግልጽ ጦርነት እናካሄዳለን ሲል ሲያስፈራራ የነበረው አዲስ አበባን ኦሮሞ ኦሮሞ እንድትሸት አድርጋት ያለው እኮ ራሱ አብይ አህመድ እኮ። እሱን እኮ እናውቃለን እኮ። ይሄን ስንናገር ኦሮሞ ተናገራችሁ ሰውን የሚያስጨፈጭፍ ነገር ሲሰሩ ይቆዩና ዛሬ ነካ ስታደርጋቸው ተነካውኝ እያሉ የሚመጡት ነገር እኮ ነው ችግር ውስጥ የገባ ነው። ቴዲ እንዴ ግልጽ ይሁን እንጂ እኮ አሁን እኮ በመቀንጨር እኮ ሲቀልድ ነበረ እኮ። የረሃብ ችግር ያለበት አካባቢው እጥረት ዝናብ ያለበት ሊለን እኮ ፈለገ እኮ። እኔ ደግሞ ይሄንን ደግሞ በሚገባው ነው የምነግረው። በዛ ልክ እኔ ሊያዋርደኝ ሲመጣ የመንግስት የስርዓት ችግር መሆኑን ረስቶ ሲመጣ ቅድም ራሱ የተናገረውን ነገር ደግሞ በአማርኛ ገልጽለታለሁ። ለእኔ እኔን ያሳድጉ አለ። አራት ከብት ተመድቦልኝ ነበረ። እኔ ደግሞ ምን እለዋለሁ? አንድ ከብት ለማሳደግ አራት ከብት ተገብሯል ብዬ እናገራለሁ። Okay፣ ይሄንን ስናገር የሚያመው ከሆነ የእኛን መቀንጨር የመንግስት ስርዓት መሆኑን ረስቶት፣ የመንግስት በደል መሆኑን ረስቶት፣ ከማንም በላይ እኮ ያ ህዝብ እኮ ግብር የሚከፍል ህዝብ ነው። ከማንም በላይ ያ ህዝብ እኮ ለኢትዮጵያ አንድነት የቆመ ህዝብ እኮ ነው። ዛሬ እየተራበ ያለው እሱ በዚህ ደረጃ ሲገልጸን እኔ ስናገረው ለምን እንደነውር ይታያል ነው። በድፍረት እኮ ነው እዚህ አሁን አንገትን ቆርጣለሁ ሰብራለሁ እኮ እያለ ያለው። የሚያስበው እኮ በጡንቻው እኮ ነው። Okay፣ ሀሳብ ይዞ በሀሳቡ እንዳንድ የመንግስት ደጋፊ ሆኖ እኮ አይደለም እኮ እየተናገረ ነው ያለው። ስልጣን ላይ እንዳለ አካል፣ power እንዳለው አካል ሆኖ እኮ አይደለም እኮ። ተረጋግቶ ባገኝ ቆርጣለሁ እያለ ነው እኮ። ይሄን ነው እኮ እያደረገው። ስለኛ ስላወራችሁ እቆርጣችኋለሁ አለ። ለሁላችን እኮ ነው ይሄን እያለ ያለው። እያስፈራራን እኮ ነው። ደግነቱ ወንድ ፊት የሚቆም አይደለም እንጂ ተፈትኖ ያለፈ ስለሆነ፣ የወደቀ ስለሆነ ስለምናውቀው።
ቆይ ይሄን ነገር pause ላድርገው። ሲናገር አስቁሜው ሂሱን በዋጠበት ሁኔታ ላይ ጊዜ አናጥፋ please። ዩናይትድ አማራ አስቆምኩት እኮ ማንም ሳይነግረን።
እሺ ተውኩት እኮ ነው አልኩ። የራሴን ፖለቲካ ነው።
ፖለቲካው ላይ አናተኩር please። አሁን back and forth እንካ ሰላምታ ውስጥ አንግባ። የአማራ ህዝብ የወጣበት ማህበረሰብ የአማራ ህዝብ ችግር ላይ ነው ያለው። ከገባበት ችግር ሊወጣ የሚችልበትን መንገድ አስቀምጥልን እዚህ ጋር።
ቴዲ፣ እኔ እኮ አሁን እኮ እያለ ያለ ነው ለዚህ ሁሉ ረሃብ የተዳረገ ማህበረሰብ የቀነጨረ ነው ከጥንት ጀምሮ የምትለን ከሆነ እንዴት አድርገን ነው?
ሆነ አስቆምኩት። አሁን መልሶ መላልሶ እሱን እኮ አልተናገረውም እኮ፣ ከለከልኩት፣ አወረድኩት። ያው አሁን
አሁን ቢሆን ስርዓቱ የአማራ ህዝብ እንዲራብ አድርገዋል። እዛ ነገር ነው ያለሁት እኔ። ስርዓቱ ችግሩ እንዳይታይ ተደርጓል።
ረሃቡ እንዳይዘገብ ተደርጓል። ስርዓቱ ከፍተኛ በደል እየፈጸመ ነው። አሁንም ጦርነት ብቻ አይደለም፣ የአማራን ህዝብ በረሃብ መጨረስ ስራ ላይ እየሰራ ነው እያልኩ ያለሁት። ይሄን እንዲረዱ ነው። ሌሎች ወንድሞቻችንም ከጥላቻ፣ ከስድብ፣ ከምናምን ከምናምን አይደለም፣ በማሰብ አይደለም። ለመሰዳደብማ ለምን እመጣለሁ? የሚሰድብ የመቻጣውና መነጋገር የሚቻል ህዝቤን ሊያዋርድ ሲመጣ የህዝባችንን በደል ለመናገር የተሻለው ሚዲያ ይሄ ስለሆነ ነው እዚህ ጋር የምንመጣው። ስለዚህ የመንግስት አካል ነው የተለያየ ሚዲያ እየተጠቀሙ ደግሞ መልሰው እዚች ጋር መጥተው ሊያስፈራሩን አይገባም። Reality ው መናገር ይኖርብናል። ምን እየተከሰተ ነው? በህዝባችን ላይ ምን አይነት ግፍ እየተፈጸመ ነው? ስለ ረሃብ አውርተን ሳንጨርስ አገሩ የኛ ነው እያሉ በስንቱ ነው እየተሰቃየን ያለ ነው? በስንቱ ዋጋ እየተከፈለ ያለ። ስለዚህ ይህንን እያልን ያለን የመፍጫ የዚህ ችግር መውጫው ዘዴ አንድና አንድ ነው። እኛ እንግዲህ በቃ ያለን አማራጭ ትጥቅ ትግላችን እሱ ማጠናከር ነው። ሌላ አማራጭ የለም። ሌላ መፍትሄ የለም። ስለዚህ የአማራ ትግል ከዚህ በፊት ይፈራ ይታይ የነበረው ሁሉ ያው ሌሎች ህዝቦች እየመጡ ነው። በቃ ወደ ትግሉ እየገቡ ነው። አማራጭ የላቸውም። ሌላ መፍትሄ የላቸውም። ስለዚህ ነገ ከነገ ወዲያ ደግሞ የጋራ ጥቅም ላይ፣ በጋራ ጥቅም የተመሰረተ በኢትዮጵያ ጉዳይ ላይ እንገናኛለን፣ ሰፊ ሜዳ ላይ ማለት ነው። ስለዚህ ሀገር የሚድነው በዚህ መልኩ ካልሆነ በስተቀር ሌላ አማራጭ የለውም ብለን እየታገልን ነው። መፍትሄ የለውም። ስለዚህ ረሃቡም አለ፣ ጦርነቱም አለ፣ ችግሩም አለ። እንደምታየው international community እንኳን ገብቶ እርዳታ እንዳያደርግ መንግስት ዘግቶታል። ሁሉ ነገር information አይሰጥም፣ አላስገባም ብሏል። ስለዚህ ይህንን ታሳቢ ያደረገ ንግግር ቢደረግ ጥሩ ነው። እዚህ መጥተው ግን ከተማው የኛ ነው፣ እኛ ነባር ህዝቦች ነን፣ እናንተ የት ነበራችሁ? እኛ ባሳደግነው መንገድ፣ እኛ በሰራነው ተጠቃሚ ልትሆኑ አይገቡም እያሉን እኮ ነው እያየ ነው። እንደ ሀገር እኮ መነጋገር እኮ አልቻልንም እኮ። ጠላትና ተሳዳጅና አሳዳጅ ሆነን ነው እየተነጋገርን ያለ ነው። ተፈናቃይና ተገዳይ ሆነን ነው እያወራን ያለ ነው። እኔ ይሄንን discussion በዛ መልኩ ስለማየው ነው። ስለዚህ እዚህ የመጣ ጥቃቅን ነገሮች የሚወረወሩት ለእኔ አጀንዳ አይደለም። ለምን ሲሰድበኝ አይውልም ጉዳይ አይደለም እኮ፣ እንደ ጥፍሬ ማላየውም እኮ እዚህ ጋር ማንም ተነስቶ ቢሰድበኝ፣ ስለሰደበኝ የሚደርስብኝ ነገር ስለሌለ ስለማውቀው ነው። ስለዚህ የህዝባችንን በደል በስድብ ለመሸፈንና በዛ ለማሸማቀቅ መምጣት ተገቢነት ስለሌለው እሱን የምንናገረው ነው። ስለዚህ ከትግላችን ጋር ቆመን ማህበረሰባችንን መታደግ የምንችልበት ነገር፣ ሌሎች ኢትዮጵያኖችም ይህን ትግል join አድርገው ኢትዮጵያ የምትባለው ሀገር መቀጠል ካለባትና ከዚህ መከራ መውጣት የምንችለው ይህን ስርዓት ማስወገድ ስንችል ነው። ይህን ስርዓት ለማስወገድ ነው። ሆዳሞችን በሆዳቸው እንዲንፏቀቁ ማድረግ ስንችል ነው። ሆዳም ሌላ ዘመድ የለውም ከሆዱ በስተቀር። እናቱን ይክዳል፣ አባቱን ይክዳል። ሆዳም ሆዳም ነው። በየትኛው ዘመን ያየናቸው ሆዳሞች ተራግፈዋል ከሆዳቸው ጋር። ስለዚህ እሱ ማድረግ አለብን። ይሄን ትግል የምናካሄደው በዛ መልኩ ነው። ጥላቻው በጣም ከመጠን በላይ፣ ከመጠን በላይ በሀገሪቱ ተስፋፍቷል፣ አድጓል፣ ጠንክሯል። በቀላሉ ልናስተካክለው የምንችለው ነገር አይደለም። የጥላቻው ጥግ መጠን አልፏል። ጭካኔው መጠን አልፏል። ህፃናቶች በረሃብ እያለቁ እንዳይነገር የተደረገበት ሁኔታ ሁሉ ቀላል ነገር አይደለም ነው። ሰው እሱ ነው እየተናገረ ያለ። በምሬት የምንናገረው ለዛ ነው። በጦርነቱ ስንል፣ በረሃቡ ስንል በስንት ነው ጭካኔ እየተፈጸመበት ያለው ህዝባችን። ያንን ታሳቢ እንዲደረግልን ነው። ቴዲ አምርረን ስንናገር እዚህ ጋር የፖለቲካ correction ለማስተካከል አይደለም የምንመጣው፣ ቃላት ለማሳመር ምናምን አይደለም። እዚህ ያላችሁ ወንድሞቻችን ሁላችሁ እንድትረዱት፣ እሱ የምትፈልጉ ካላችሁ ከረባታችሁን አድርጋችሁ ፕሮቶኮላችሁን ጠብቃችሁ የሆነ ቦታ ላይ መከራከሩ፣ እንዳትነካኝ እንዳንነካካ እያላችሁ። እየታረድን ነው፣ ቀልድ አይደለም። ዘራችን እየጠፋ ነው፣ ቀልድ አይደለም። ነገ ኢትዮጵያ የምትባል ሀገር የለም። ዛሬ ኢትዮጵያ ኢትዮጵያ እንዳትነካ እያላችሁ ስትከላከሉ የነበራችሁ ሰዎች ነገ ሁሉ ነገር እጃችሁ ላይ ያመጣል። ያን ምድሪቱ ሲኦል ትሆናለች ለሁላችንም። በሰላም ሊኖር የሚችል አካል አይኖርም እዛ ምድር ላይ። እሺ፣ ይሄንን ታሳቢ ያደረገ እንቅስቃሴ ቢደረግ፣ ስለዚህ የመጨረሻዋ ትንሿ አሁንም ያልተቆረጠችው ነገር አለች። እሷ ምድንበት መንገድ መፍጠር ይኖርብናል የሚለው ላይ ብናተኩር የተሻለ ይሆናል። ስለዚህ ቅድም እንደተባለው እነሱ ሀገር ያሰፋሉ። ይሄ የሀገራዊ ምክክር ኮሚሽን የሚባለው fake የሆነ፣ የማንቀበልበት፣ የመንግስት ደጋፊ የሆኑ፣ የሚገርም ሀገራዊ ኮሚሽን የሚባሉ ሰዎች እኮ በጣም ኢትዮጵያን ይጠሉ የነበሩ ሰዎች ናቸው ያሉበት፣ ኮሚቴ ውስጥ ያሉበት ሰዎች፣ የተመደቡት ሰዎች።
ስለዚህ እነኚህ ሰዎች መፍትሄ ያመጣሉ ብሎ የሚያስብ ሰው ካለ እሱ የሱ ነገር ነው። እኔ ግን እንደ አንድ አማራ የኮሚሽን የሚባለውን አንቀበለው፣ አናምንበትም፣ ውክልናም የለንም። መንግስት ራሱ ነው ብለን የምናምነውና እሱ ከሱ የምንጠብቀው ነገር የለም። ስለዚህ ኢትዮጵያኖች ተባብረን ይህን ስርዓት ማስወገድ ይኖርብናል የሚል ነው። እንደ አማራ ትግላችን እያካሄድን ነው። በዛ ደረጃ ነው ያለነው። Thank you very much።
Okay፣ እዚህ ጋር ሰዎች ሲያደምጧችሁ ቢያንስ መግባት ያልቻሉ ሰዎች okay ማለት አለባቸው። እንዲህ ነው ለካ ትግላችን፣ ችግራችን ለካ እንዲህ ነው። ዩቲዩብ ላይ ብትሄዱ ሁሉም ሰው እያሳያችሁ ነው እናንተ ነው። ከእንካ ሰላምታ ወጣቶቹ ምንድን ነው የሚማሩት? የወጣችሁበት ማህበረሰብ ማንም ምንም ሊል ይችላል። ከእናንተ ግን ከምትናገሩት ንግግር የሆነ እውቀት ማግኘት አለባቸው። የሆነ እውቀት ማግኘት አለባቸው። ይሄ እዚህ ጋር ተቀርጾ የሚቀመጥ ነገር ለታሪክ የሚቀመጥ ነገር ነው አይደል? ሰዎች መልሰው መላልሰው ያዩታል። እዚህ ጋር ያዩዋቸዋል፣ እንደገና ይንሸራሸራል። በሚሊዮኖች ነው የሚያዩዋችሁ እና ቢያንስ ጠብ የሚል ነገር ሊኖራቸው ይገባል። ከፍተው ሲያደምጧችሁ የሆነ በሚሰሙ ወጣቶች ላይ የሆነ የምታስቀምጡት እውቀት መኖር አለበት። ለእንካ ሰላምታማ ሰው እንዴት ምን ብሎ ነው የሚያያችሁ ለማለት ያህል ነው በተደጋጋሚ ጊዜ እንትን የምለው። እና ግለሰቦች ላይ ሳይሆን እናንተ የወጣችሁበት ማህበረሰብ የምታደርጉትን ትግል ለህዝቡ ተናገሩ። የተበደላችሁትን በደል፣ አንተም የብልጽግና ደጋፊ ነህ፣ እየሰራ ያለውን ስራ ደግፈው መንግስት፣ በተቃራኒ ያሉ ደግሞ የተበደላችሁበትን debunk ይኸው እዚህ ጋር ዜሮ ማብላት ነው እንጂ 8ቱን ደቂቃ ሙሉ ቀላል አይደለም። ፖለቲካ እኮ ስንት ነገር ማውራት የምትችሉበት ሰዓት ላይ ነው። እና እባካችሁ please ያን ያን እያቆምን ሀሳብ ላይ የተመሰረተ ውይይት እናደርግ ለማለት ያህል ነው። አልፎ አልፎ አይ ነው አልፎ አልፎ በፖለቲካ ቋንቋ መነቋቆር ያለ ነው። ግን መስመር ስቶ ይሄ ስድድብ ላይ ሲገባ በተለይ በተለይ እኔ እውነት ለመናገር ከኔ ከአንዳችሁም አልጠብቅም። አብረን ብዙ ቆይተናል፣ ብዙ አውርተናል፣ እንተዋወቃለን። እንዲህ ያለ ንግግር እኔ ከእናንተ አልጠብቅም። ሌላ ሌላ ቦታ ላይ ልናይ እንችላለን። ደግሞ የምታውቁት ነው፣ እናንተም ታውቃላችሁ አይደል? በ serious እንደማዋያችሁ ታውቃላችሁ፣ እና ሰዎችን በ serious እንደሚያደምጣችሁ ታውቃላችሁ። የቱንም ያህል ብትናደዱ እንኳን please ለአጸያፊ ንግግር ጥንቃቄ እንድታደርጉ ለማለት ያህል ነው። ዩናይትድ አማራ፣ እሺ፣ አመሰግናለሁ። ወደ ዶክተር ታሚ እመጣለሁ።
Thank you ቴዲ።
ሞጊልዳ ቆይ፣ አንድ አንድ መስመር ይዘላል። ከዛ ወደ አንተ እመጣለሁ። እሺ ቀጥል ዶክተር።
Okay ቴዲ፣ በጣም ነው የሚያመሰግን። ማለት እዚህ ሜዳ ውስጥ የምታደርገው ጥንቃቄና ኃላፊነት በጣም ብዙ ነው። ምክንያቱም ከዚህ የሚሄደው ንግግር ብዙ ሰዎችን የመባከል አቅሙ በጣም ከፍተኛ ነው። መሬት ላይ ወርዶ ደግሞ ብዙ አደጋ ያስከትላል እና እዚሁ ለምታደርገው ጥንቃቄ ማመስገን እፈልጋለሁ። ግን አንዳንድ ጊዜ ቅድም ስለ accent ም ስለ maths ም ስለ ጤናም ብዙ ስትረባረቡ አየሁ። እኔ ንቄ ነው ነገሮችን በዛ መልኩ ነው የሚያየው። አንድ ሰው የሚችለው እሱ ብቻ ከሆነ እሱን ነው የሚያወራው። እኔ ግን ከዛ በላይ ይችላሉ ብዬ ስለሚያስብ ብዙም አልጨናነቅም። ነገር ግን ከዚህ በፊት እንዳወራኋችሁም በሂሳቡ ሕግ ውስጥ analytic geometry በሚባል field ላይ asymptote የሚባል ነገር እንዳለ አውርቼ ነበር ከዚህ በፊት። አንድ ሰው በሁሉ ነገር asymptote ሊሆን አይገባም። Inclusive መሆን መቻል አለበት። በሌላ በኩል ደግሞ ስለሚያወራውም ነገር ሀሳብም ጥልቀትም ያስፈልገዋል። እዚህ ለመተቻት ብቻ እዚህ ተችተን ጨረሰንሽ እኛን የሰማ ሰው ምን ይጠቀም? ስለዚህ at least asymptote አይነት ባህሪ ማሳያታችሁ ጥሩ አይደለም። እዚህ እኔን የሚተቸኝ ሰው personally መተቻት ይችላል። ግን የኔ አወሳሰድ በቂ ከሆነ እሱ ተቸም አልተቸም እኔ እኔ ነኝ፣ በቃ ምንም አያደርግም። በሀሳቤ ግን ጸንቼ ነው የሚቆየው። ስለዚህ በዛ ብዙ የሚቸገር ሰው የለም። አትልፋ ወንድሜ። ግን በጣም የሚያሳስበኝ የምናወራው ስለ ኢትዮጵያ ነው። ስለ ኢትዮጵያ ከሆነ የኢትዮጵያን ባንዲራ አድርግ እና ያ ህዝብ ሰብአዊ መብቱ ተገፏል ካልክ ኢትዮጵያ ውስጥ 1 ሚሊዮን ህዝብ ሞተዋል። ኢትዮጵያ ውስጥ ብዙዎች እየተራቡ ናቸው፣ እየተጨነቁ ናቸው። ምናልባትም ብትችል በኢትዮጵያ ባንዲራ እነዛን ስዕሎቹን ስለህ ከጀርባ ብታደርግ አስተማሪ ነገር እናገኛለን። ከዛ ያለፋ ግን ብዙ አስቸጋሪ ይሆናል። እዛ ገብቼ መፈትፈት አልፈልግም፣ ቀጥልበታል። ወደ ነዋሪ ነባር ህዝብና ወደ ሰፋሪ ህዝብ ልምጣ። አመነንም አላመነንም በኢትዮጵያ ፖለቲካ ውስጥ ትልቁ central ጥያቄ ነው።
ነባር ህዝብና መጤ ህዝብ ማለት በህግም በህገ መንግስትም እንደዚህ አይነት ነገር የለም። በተግባር ግን የተተገበረ ኢትዮጵያውያንን ብዙ ዋጋ ያስከፈለ ጉዳይ ነው። ብዙ ጸሐፊዎች ከዛ በፊት እንደዛ አውርቼ አሁን ራሱ እንደዛ ብሎኛል። እዛ አልሄድም። ብዙ ጸሐፊዎች tiller እና settler ብሎ ጽፏሉ። በኢትዮጵያ በተለይ ሰፋሪና መጤ ብሎ። አሁን በዛሬ ንግግር ደግሞ ነባር ህዝብና እዛ መጥቶ የሚኖር ህዝብም ተብለዋል። በጣም ጥሩ። እኔ እነዚህ አከራካሪ አጀንዳዎች መነሳት አለባቸው። ለምን ሳንስማማ ቴዲ ሰላም አይመጣም። ኢትዮጵያ ውስጥ ፍትህ ሳይኖር ሰላም አይመጣም። ምክንያቱም ሰላምን የሚረብሸው ሰው ፍትህ ሲያጣ ነው፣ ሲበደል ነው፣ ሲገፋ ነው። እነዚህን ፍትህ ያሳጡ ነገሮቹን፣ ጭካኔዎቹን፣ የፖለቲካ ውሳኔዎቹን በጠረጴዛ ዙሪያ በአግባቡ define የማናደርጋቸው ከሆነ ሰላምን አትጠብቅ። ኢትዮጵያ ውስጥ አፍኖ ሊያቆዩ ይችላሉ። ዝም ሊያሰኙ ይችላሉ። ጠያቂዎቹን ሊገሉ ሊያስሯቸው ይችላሉ። ትውል ግን ያነሳል። ስለዚህ አታመልጥም። ኢትዮጵያ ውስጥ አሁን ባለው ስርዓት በነባርና በ settler ያለውን ጨዋታ መንግስት በህግ የማያስቆም ከሆነ የክልሎችን አደረጃጃት፣ ምክንያቱም የነባርና settler ስንል መፈናቀልን ይጨምራል፣ መገዳደልን ይጨምራል፣ የአንተ ሀገር አይደለም ማለትን ይጨምራል። ቀጥሎ ሲመጣ የፖለቲካና ሰብአዊ መብቶቹ የመነጠቅን ጉዳይ ይጨምራል። ከዛ በኋላ ያፈራው ሀብት ሁሉ የአንተ አይደለም ለቀህ ሂድ ማለትን ይመጣል። ከዛ አሁን ቅድም ወንድሜ እንዳለው በጣም አክብሬ የሚናገረው ዶክተሩ የሰራው ቤት ያንተ ነው፣ አፈሩ ግን የኔ ነው የሚለው ጨዋታ ውስጥ እንገባለን። አሁን በጣም እንደዚህ አይነት ቃላቶቹ ሰው በጣም ነው የሚያስቀኝ። ምክንያቱም ውጭ ሀገር ስለሚኖር፣ ውጭ ሀገር ሲኖር ኢትዮጵያ ውስጥ ምን ታሪክ እንዳለ እናውቃለን። ይህ ህዝብ ማን የት እንደሰፈረ ቅድም ምሳሌ ነግሬያችኋለሁ። የሀዲያ ህዝብ ዛሬ ሶማሊያ ውስጥ አለ፣ ሶማሊኛ ግን ያወራል። የሀዲያ ህዝብ አሩሲና ባሌ ውስጥ ቁጥር ስፍር የሌለው ምናልባትም dominant ቁጥር ነው፣ ግን ኦሮምኛ ነው የሚያወራው። የሀዲያ ህዝብ ዛሬ በሀዲያ መሬት አለ፣ ግን ሀዲይኛ ያወራል። ይህንን ህዝብ ከየት ወደኋላ ሄደን ቅድም ወደ elite ኡን ይመጣ ነው። Elite ኡን በደንብ ይመልስልህ ያለው ከየት እንጀምረው ይህንን ህግ ነዋሪና ሰፋሪ የሚለውን ለመደምደም ይህንን የፖለቲካ ኃይል ያለው አሁን በተለይ ብልጽግና መንግስት 83 የተፈጠረችው አካሄድ አለች። ያቺ አካሄድ የፈጠረችን ታሪክ አለ። ለእያንዳንዳችን እሷ በለከቿ ገመድ አስገብታ ይሄ የአንተ ነው፣ ይሄንን አንተ ይዘህ ሂድ ብላ የደመደመችው ነገር አለ። Okay፣ 83 ይህንን ህገ መንግስት ሲጽፉና በዚህ መንገድ ሲወስዱን በ27 ዓመት ውስጥ ወይም ከ27 ዓመት በኋላ ይሄ ጉድ እንደሚመጣ አልጠበቁም እነሱም ጸሐፊዎቹም። አየህ፣ ፖለቲከኞች ዛሬ ብቻ መናገር አይደለም፣ የዛሬ 60 ዓመት ምን ሊሆን ይችላል ብሎ እኮ ማሰብ የማይችሉ ነበሩ። 27 ዓመት በኋላ የሰፋሪና የነዋሪ የሚባል ታሪክ መጣ። መፈናቀል፣ መገዳደል መጣ። አገሬን ልቀቅ ማለት መጣ። አስተዳደራዊ ቦታዎች አስተዳደራዊ boundary ብቻ ሳይሆኑ የብሔሮች አገር ነው መባል መጣ። ይህ ህገ መንግስታዊ በሆነ መንገድ። ስለዚህ የኢትዮጵያን ችግር ከየት እንጀምር ያለው ወንድሜ በ13ኛ ክፍለ ዘመን ከጀመርን ከአዲስ አበባ በታች ያለው የሀዲያ መሬት ነው። ምንም ጥያቄ የለውም። ይህንን ሁሉንም ታሪክ ማንበብ ትችላለህ። 18ኛ ክፍለ ዘመን ከመጣን ሌላ ታሪክ ውስጥ እንገባለን። 19ኛ ክፍለ ዘመን ከመጣን ሌላ ታሪክ ውስጥ እንገባለን። ስለዚህ ይህንን ጥያቄ ብንተው ይሻላል ብለን ነው የተወው ነው እንጂ ኢትዮጵያ ውስጥ ሰላም አይፈጥርም ይሄ አካሄድ። ይችን ነዋሪና settler ና tiller የምንላቸውን ቋንቋ በህገ መንግስትና በህግ ካሳን አስቁመን ኢትዮጵያ የሁሉም ህዝቦች አገር መሆኗን የማናሳይ ከሆነ don't expect any peace። ለጊዜ ሊታዳፍን ትችላለህ፣ ስልጣን በእጅ ስላለ፣ ስልጣን በእጃቸው ስላለ። ስለዚህ የኢትዮጵያ ችግር elite ኦች ናቸው ሲል ዘልዬ አይደለም ጥያቄው። ለምንድን ነው እንደዛ የሚለው? አሁን የሚላቸውን tiller እና settler ን definition የሰጡት elite ኦች ናቸው። የባንዲራን ቅርጽ የሰጡት elite ኦች ናቸው። የክልሎችን አደረጃጀት የወሰኑት elite ኦች ናቸው። ህገ መንግስቱን የጻፉት elite ኦች ናቸው። በ1960ዎቹ የነበረውን ትርክት ነው ዛሬ የተገበሩት። Who defined that ትርክት? Elite ኦች። ስለዚህ የኢትዮጵያ ፖለቲካ የሚታከመው elite ኡን ሲታክም ነው የሚለው ለዛ ነው። Elite ኦች አይግባቡም የሚለውን ቅድም ወንድሜ አንስቷል። Thank you። በፖለቲካ አጀንዳ አይግባቡ። Elite ኦች ግን በአገራዊ ቋሚ ጉዳይ ላይ፣ መሬት ጉዳይ ላይ፣ ክልሎች ላይ፣ በህዝቦች ሰብአዊ መብት ጉዳይ ላይ መስማማት አለባቸው።
በእነዚህ ጉዳዮች ላይ እስካልተስማመን ድረስ የዛሬ 100 ዓመት የነበረውን ህዝብ ዛሬ ቦታው ባለቤት ነው ካልክ የዛሬ 300 ዓመት ወደ ኋላ ስትሄድ የሌላ ህዝብ ቦታ ሆኖ ነው የምታገኘው። የዛሬ 800 ዓመት ስትሄድ የሌላ ህዝብ፣ ከየት እንጀምርለው የሚለውን clock ኡን ማስተካከል አለብን። ስለዚህ በዚህ ረገድ ይሄ ሰላም ስለማይፈጥር፣ እዚህም ሶስት ነጥብ ምናምን ህዝብ፣ 3000 ህዝብ ስለሚሰማ ይህንን መንግስት በአዋጅ ማስቆም መቻል አለበት። ክልሎች የሁሉም ህዝቦች የነዋሪዎቿ መሆን አለበት። አዲስ አበባ የአዲስ አበባውያን፣ ኦሮሚያ ክልል ኦሮሚያ ክልል ውስጥ የሚኖሩ ህዝቦች፣ ሀዲያ መሬት የሀዲያዎች ማለቱን ማስቀጥል ከሆነ ጨዋታው የሰላም ሳይሆን የምንጠፋፋበት ገደል ነው እያመጡ ያሉት። ስለዚህ ይሄንን ተይ ስንል አሁን እንደዚህ ወንድሞች ምንድነው የሚያደርጉት? የመንግስት ደጋፊዎች ይላል። እኔ የ crime ኡ አጀንዳው ብሎ ነው ያለው መንግስት ጋር ነው። ለምን መንግስት ያቀነቀነውን ነው ህዝቦቹ እዚህ መጥቶ ደጋፊዎች የሚያወሩት ባይነኝና ይመለሳሉ። ቴዲ።
Thank you, thank you ዶክተር። ማን ነው
መሰለኝ then አርምስትሮንግ and then እኔ ነኝ።
አመሰግናለሁ።
ዘሎኛል እኔ ማለት ነው።
ስላወረድኩት ሁለት ሰው ዘልዬዋለሁ።
No, አውርቷል እኮ already። እኔ ድጋሚ፣ no, I know፣ ከዘለልከው በኋላ መጥቶ አውርቷል already።
አላወራም።
አውርቷል።
አላወራም፣ አላወራም። እንደመጣ ነው። አላወራም።
ኧረ ስለ ከብቶቹ ያወራው ከተመለሰ በኋላ።
No, ስዩም ነው። ከዛ አዲስ ታይምስ፣ ከዛ እኔ ነኝ፣ ከዛ ሞጊልዳ ነው።
እሺ፣ አሽሙር ወድጄዋለሁ። እንዲህ ያሉ አሽሙሮች ይለምልሙልን። እሺ።
ስዩም ራሱ እኮ አሽሙር ተጀመረ።
አደገኛ አሽሙር ነው።
አይደለም፣ አይደለም። እኔ ዛሬ ዶክተር ግርማ አድናቂ ነኝ። በነገራችን ላይ የድሮ የተናገራቸው እንዳለው ነው። ዛሬ አቅፌ እንኳን ስማው ነበር አጠገቤ።
እሺ።
He's good.
ወደ ሞጊልዳ ስለዘለለው ሞጊልዳ ወደ አንተ፣ ከዛ ወደ ስዩሜ፣ ከዛ ወደ መሐመድ ሀብትሽ፣ ከዛ አማራ ስትሮንግ መሰለኛል። እንደዛ ነው። እሺ ሞጊልዳ አንተ ነህ፣ 8 ደቂቃ አለ።
አመሰግናለሁ። አሽሙሩን ለባልቲቶች እንተውና ወደ ፖለቲካው ልግባ።
ቴዲ፣ እኔ ሳልናገር ሞጊልዳ ሁለቴ ሊናገር ነው።
አረ አልተናገረም። ቅድም አውርጄው እኮ ወደ ታች አውርጄው።
ሰዓቴን ያዝልኝ።
ሞጊልዳ አከርካሪ አሜሪካ መቶ ሊሰብር ሲል ነው የወረደው። ስለዚህ ይናገር።
አውርጄው ነው።
እሱ ተናግሯል። Anyways መሐመድም ተናግሯል። ከመሐመድ
በጣም ይገባኝ አንዳችሁ አንዳኛው የሚናገረውን ሳትሰሙ ምንድነው እንዴት ምንድነው ምላሽ የምሰጡት? መስማት አለብህ። ሀብትሽ አልሰማህም አይደል?
ሰው ሰማለሁ። እዚህ መሐመድ አሁን ተናግሯል። ከአንተ ከሱ በኋላ ነው እያልከኝ።
ቆይ ሀብትሽ ቆይ ተረጋጋ። ሞጊልዳን አውርጄው ነው፣ አውርጄው ቅድም ሲናገር አውርጄው ነው ድጋሚ ያወጣሁት።
የእኔ ተራ ከታሜ ቀጥሎ ነበረ ቴዲ ቅድም የተናገሩት።
ገባኝ። ሞጊልዳ ሳያወራ ነው የወረደው። አውርጄው ነው።
ቴዲ ይቅደመኝ፣ አዲስ ታይምስ ይቅደመኝ፣ ችግር የለውም።
ከሞጊልዳ በኋላ ሀብትሽ ትናገራለህ።
No፣ ከሞጊዳ በኋላ እኔ ነኝ። ከኔ በኋላ አዲስ ነው። አዲስ እኔና አንቺ እኮ ነው the same
አሁን ይሄ ሁሉ mess የተፈጠረው በምን ታውቃለህ? በብልጽግናው ሰው በአንተ እኮ ነው። ኔትወርክ ያወርድሃል፣ ትመጣለህ፣ መጨረሻ ላይ ትሆናለህ፣ ከዛ ይዘበራረቃል። አሁን ከአንተ በፊት አንዳቸውም አልወረዱም። ይሄ መስተካከል አለበት ሞጊልዳ። እሺ ቀጥል፣ 8 ደቂቃ አለ።
እሺ፣ ቅድም ስዩም ካነሳው ልጀምር። ወደ ትንሽ የማይጥነኝ ነገር አላደርግም። ትንሽ irritate ሆኜ ነው ያልኩት። ቲክቶክ ነው፣ በአካል አያገናኝም። ዞሮ ዞሮ ችግር የለውም። ዞሮ ዞሮ የወላይታ ክልል ጥያቄ ቅድም ሲነሳ ነበር። እኔ ወላይታ ስለሆንኩ የግድ ክልል መሆን አለበት ብዬ የምደግፍ ይመስላል? ከስዩሜ አልፈልግም። እኔ ክልል እንዳለ ቢጠፋ ደስ ይለኛል። ክልል የምትለው ነገር በዛ እንዲደራጅ አልፈልግም። የጉራጌንም ክልል አልደግፍም። ሌላው ነው ሆነ ከሆነ ሆኖ አሁን እሱ እኮ ነው አብዛኛው እኮ ደቡብ ክልል እኮ ነው ደሞዝ እጥረት ያለው፣ ገብቶሃል። ሌላ የኦሮሚያ ፖሊስ ቅድም ያነሳው ቪዲዮ አለ። ኦሮሚያ ውስጥ ከ10,000 በላይ ፖሊስ ተባሯል በስነ ምግባር ጉድለት። አንድ ሁለት ሶስት ፖሊሶች ያደረጉት የስነ ይሄ እኮ ማን ነው? አንድ ኔግሮን አሜሪካ የገደለ ፖሊስ አለ አይደል? ተጭኖት አትግደልን እያለ ታዲያ እሱ ለባይደን ወይ ለዲሞክራቶች የተሰጠው ነው።
ቆይ ቆይ፣ pause ላድርግ። በጣም interesting ያነሳው ቅድም አንብቤ እያሳቀኝ የነበረውን ጉዳይ ነው ያነሳው። ቅድም ስገባ ታስተካክለኛለን። በጣም ነው ያሳቀኝ። Pause አድርጌው ደቂቃ። ኢትዮጵያ ውስጥ ያሉ ፖሊሶች በኑሮ ውድነት ምክንያት ሊሆን ይችላል ስላልቻሉ ስራቸውን ለቀው ከካምፕ ጠፉ። መንግስት ሌላ የታጣቂ ኃይሎችን ሊቀላቀሉ ይችላል በሚል ስጋት የገቡበት ገብቶ አመጣቸውና ድጋሚ ወደ ተሃድሶ ከተታቸው የሚል ዜና ሰማሁኝ። አንብበሃል ይሄን ዜና? አንተ ተቀንሷል።
አላነበብኩም፣ ግን እነግርሃለሁ። ችግር የለም።
አላነበባችሁም? ይሄን አልሰማችሁም?
እነግርሃለሁ።
እሺ ቀጥል። እሺ።
ከጂ የሚባል ነገር አለ ቴዲ፣ በ military ውስጥ ከጂ አለ። አንድ ወታደር 7 ዓመት ነው እንዲያገለግል ግዴታ የሚገባው። እዛ ከማሰልጠኛ ተመርቆ ሲወጣ ኦርኔል ይፈረማል። ለ7 ዓመት ያገለግል። ከ7 ዓመት በኋላ አይገደድም፣ መልቀቂያ ጠይቆ መሄድ ይችላል። ዝም ብሎ ግን የሚሄድ ሰራዊት ከጂ ነው የሚባለው። በከጂ ህጉም አለ። በወታደራዊ ፍርድ ቤት ቀርቦ ይቀጣል። ግን በስነ ምግባር የሚባረረውን አይደለም። በስነ ምግባር የሚባረር አለ። በስነ ምግባር የሚባረር አንድ ፖሊስ ከሰራ እሱ ለብልጽግናም ለዶክተር አብይም አይሰጥም። ግለሰቡ ነው ነገር ያለው። ቅድም አሜሪካ ሀገር የሆነ ሰው ገሎታል። አንድ ፖሊስ በእግሩ ተጭኖት፣ ስለዚህ ለባይደንም አልሰጠም ወይ ደግሞ ወደ ዲሞክራት እዛ ላይ ስልጣን ያለው ፓርቲም አልሰጠም። ለኛ ሲሆን እዚህ ኢትዮጵያ ውስጥ ሲሆን ሁሉ ነገር ይሰጣል። አሁን አንዳንዶቹ የሚጠይቁት ጥያቄ እዛ የሚኖሩበት ሀገር አሜሪካ ሀገር የማያደርጉትን ጥያቄ ኢትዮጵያ ውስጥ ይጠይቁታል። ይሄ ነገር በተፈጸመ ይላሉ። ስለዚህ ክልል እንዳይሆን ያልኩት። ሌላው ምንድነው፣ ከአዲስ አበባ ጋር ተያይዞ አዲስ አበባ ውስጥ የምክክር ኮሚሽን ላይ የአጀንዳ ማሰባሰብ ሂደት ላይ የአዲስ አበባ ጉዳይ ሲነሳ አንድ ወቅት እኮ የአባቶቻችን ርስት እስከ ሀረር ነው ምን አይሉ ሰዎች እኮ አሉ። ሀረር ድረስ የኛ አባቶቻችን ርስት ያሉ ሰዎች ዛሬ አዲስ አበባ ላይ ህዝቡ እንደ ጥያቄ ያነሳ። እኔ ደግሞ ያመንኩበትን scenario ምንም ጥርጥር የለም። በዓለም ላይ ነባር ማህበረሰብ አለ። ቅድም የአሜሪካውን አንስቻለሁ። አንዳንዱ ከራስ angle ሊያጣጥል ይሞክራል። ነባር ማህበረሰብ አሜሪካ ሀገር Red Indian ናቸው። ሌላው ከሌላም ከሌላም ቦታ ከዚህ ከአፍሪካም በስደት ሄዶ የሞላው ህዝብ አለ። ስለዚህ አይበልና አልኩ እኮ አንቀጽ 39 ቢተረጎም 10 ነው 11ዳችን ክልል ብንበታተን አዲስ አበባ የማ ይሆናል እኮ። ምንም እኮ እንትን የሚል የለም። ወይ ወደ አማራ ክልል አይካተት፣ ወደ ደቡብ ወደ ወላይታ አይመጣ። የኦሮሚያ ክልል እኮ ነው። 1997 ላይ መለስ የኦሮሚያ ብሔራዊ ክልላዊ መንግስት መቀመጫን ከዚህ ካወጣ በኋላ በቅንጅት መሸነፉን ሲያውቅ ወዲያው መልሶ ወደ አዲስ አበባ መጣ። በአሁኑ ሰዓት የኦሮሚያ ብሔራዊ ክልላዊ መንግስት መቀመጫ አዲስ አበባ ነው። ስለዚህ እነኚህ ሰዎች መሬታችን ነው ቢሉ ቅድም አንስቼ ላል ቴዲ።
Okay፣ በአንድ ጥያቄ ልጠይቅህ። በ2 ትሪሊየን ብር ቢሸፍቱ አየር መንገድ እየተገነባ ነው አይደል? በጣም እኮ የሚያሳዝን፣ በዚህ ደረጃ ባናወራ ደስ ይለኛል፣ ግን እኔ በጣም ስለምናደድ ነው።
7 ቢሊዮን ዶላር፣ 7 ቢሊዮን ዶላር።
Okay፣ ችግር የለውም፣ 100,000 በሉ። በጣም በአይነትም በይዘትም ለየት ያለ በኢትዮጵያ ሕዝብ ሀብት ንብረት በገንዘብ የፌዴራል መንግስት በጀቱ ደብረ ዘይት ወይም ፊንፊነ ቢሸፍቱ ጋር ከቦሌ አቅራቢያ ጋር አየር እንትን የተገነባ ነው፣ ኤርፖርት የተገነባ ነው።
ባቡርም አለው ውስጥ ለውስጥ እንዳትረሳ። ሜትሮ ባቡር አለ። ከዋናው ተርሚናል ጋር ከቦሌ ካለው ጋር የሚያገናኝ የባቡር መንገድም አለው። ፈጣን ባቡር አለው።
ምንም በቃ ሚሳኤል ማስተኮሻ የሚኖረው። አሁን የኔ ጥያቄ አሁን አንተ በምትለው መንገድ እንደዚህ አይነት እሳቤ እንኳን አለ ብለን እንመንና በኢትዮጵያ ሕዝብ ሀብት ንብረት በመንግስት በጀት በፌዴራል መንግስት በጀት የተገነባ ኤርፖርት ስትገነጠል ይዘው ነው የምትሄደው ማለት ነው። እንደው አለ እንኳን ብንል እንኳን አሁን የኢትዮጵያ ሕዝብ አምኖ ነው አይደለ ደብረ ዘይት ጋር ኤርፖርት እየገነባ ነው ሲል ደስ ብሎት እያወራ ያለው። ምንድነው መተማመኛችን? ነገ ቤንሻንጉል ጉሙዝ ላይ የኢትዮጵያ ሕዝብ እያንዳንዱ ሰራተኛ ከደሞዙ እየቆረጠ ያስገነባው የህዳሴ ግድብ ግንባታ አንተ በምትለው እንኳን እንሂድ ብንል ቤንሻንጉል ሲገነጠል ይዞት ይሄዳል ማለት ነው።
ክርክራችን ቴዲ እዚህ ደረጃ ደረሰ እንጂ የኦሮሚያ ሰዎች የጠየቁት ጥያቄ
የኔ ጥያቄ አንዳችን አንዳችን ጋር እንደዚህ አሁን የፌዴራል መንግስት እንደዚህ በህዝብ በምን ዋስትና ነው ስለዚህ invest እየተደረገ ያለው በምን ዋስትና ነው ማለት ነው?
እሱ ከተፈጠረ የዓለም አቀፍ ተሞክሮ ምን ይላል የሚለውን አይተን እንወስናለን። ኤርትራ እንዴት ስትገነጠል ምን ምን ይዛ ሄደች፣ እንዴት አደረገች ምናምን የዓለም አቀፍ ተሞክሮች አሉ። በዛ መሰረት ይፈታል። አሁን እኔ detail በማላውቀው ነገር ላይ አገራት ሲገነጠሉ ምን ያደርጋሉ በሚለው የዓለም አቀፍ ተሞክሮች አሉ፣ የዓለም አቀፍ international law ዎች አሉ። በዛ መሰረት ክፍፍሉ ሊፈጸም ይችላል። ይሆናል ይገነጠላል አይደለም እኔ የምልህ። በኦሮሚያ አዲስ አበባ በኦሮሚያ ብሔራዊ ክልላዊ መንግስት ስር መተዳደር አለባት ለሚለው መልስ አዲስ አበባ የኦሮሚያ አይደለችም ላሉ ሰዎች እንደ ማጣቀሻ የጠቀስኩት ነው እንጂ።
Okay፣ ቀላል ጥያቄ ልጠይቅህ። የሆነ ግን ማኒፌስቶ ከሀ እስከ ፐ አገላብጠህ ብታነብ እነሱ እንደሚሉት ውስጥ ውስጡ የሚሰሩትን እንተውና መገንጠል የሚል ጥያቄ የላቸውም። አንተ ከየት አመጥተህ ነው ስለ መገንጠል ያወራው?
አሁን ነው የሌላቸው፣ ድሮ ነበራቸው።
ድሮ
እኔ የመጣሁበትን መንገድ ግን ተረድተሃል?
No.
አዲስ አበባንና ቆይ ቴዲ አስጨርሰኝ። አዲስ አበባንና ሞያሌን ሀረርን ጠየቁ። ሀረር በዚህ በዚህ መልክ መጠየቅ የለባቸውም አልኩ። ሀረር ራሱን የቻለ አደሬ የሚባል ብሔረሰብ አለበት። የሞያሌውም አሻሚ ነው። አዲስ አበባ ግን የኦሮሞ መሬት ነው፣ እውነታቸው ነው አልኩኝ። አይ ብሎ የማያምን ሰው ካለ ደግሞ in case ብንገነጠል እንኳን ኢትዮጵያ በአንቀጽ 39 መሰረት ብንገነጠል black and white ይሄ እኮ አዲስ አበባ በኦሮሚያ ብሔራዊ ክልላዊ መንግስት የምትቀረው በየክልል አሁን ባለው ካርታ መሰረት፣ አሁን ባለው አስተዳደር ወሰን መሰረት ብንገነጣጠል አማራው፣ ጉራጌው፣ ምኑ ደቡብ ምዕራብ ኢትዮጵያ የሚለው ቢገነጣጠል አዲስ አበባ ባለቤቶቹ ኦሮሞዎች ናቸው ይወስዳሉ። እኔ በሰው ንብረት አላላዝንም። የሰው ንብረት ነው በቃ። ሲዳማ ብሔራዊ ክልላዊ መንግስት ክልል ሆናለሁ ሲል አዲስ አበባ ሐዋሳን ወሰዳት።
ቴዲ አካሄድ አለኝ።
እሺ፣ አካሄዱ ምንድን ነው ዶክተር ታምራት?
አካሄዱ አሁን ባለው ህዝብ ላይ ትልቅ ስጋት የሚጥል conversation ነው ይሄ ልጅ እያመጣ ያለው። Please፣ ትልቅ ስጋት።
አካሄድ ነው ቴዲ፣ አካሄድ አይደለም ይሄ።
እንደ አንድ ብልጽግና ደጋፊ የሚናገረውን ይስሙት፣ የሚናገረውን ይስሙት። ግን
ይሄ አካሄድ አይደለም።
ይስሙት። የሚናገረውን እንደ አንድ የብልጽግና ደጋፊ ነው የሚናገረው። ከፈለገ ፓርቲው እንደዚህ አይነት አቋም የለንም ብሎ እንትን ይበል። ህዝብ ግን
የወያኔ ደጋፊም የሆኑ ሰዎች እኮ አሉ። እሱ ካላሳፈረ ብልጽግና ነው አላፍርበትም።
No፣ እኔ እኮ ፈራ አላልኩም። ለምን ታፍራለህ እንዴ? ምን የሚያሳፍር ነገር አለው? የእኔ ጥያቄ አሁን just in case ብለህ የምታወራ ከሆነ just in case በቃ። ስለዚህ የፌዴራል መንግስት invest የሚያደርገው በየክልላችን ይሁን የሚል ህዝብ ቢነሳ ተገቢ ነው ማለት ነው። ገባ? አሁን የኢትዮጵያ ህዝብ አምኖ ኤርፖርት ይገነባለሁ ስትል፣ ኢንዱስትሪ ፓርክ ስትል invest እያደረገ ያለው በኢትዮጵያ ህዝብ ሀብትና ንብረት እንዲህ ያሉ ነገሮች እየተሰሩ፣ ግንባታዎች እየተሰሩ ናቸው ብላችሁ እያወራችሁ at the same time ነው just in case ብንገነጠል አዲስ አበባን ደግሞ ይዘን እንሄዳለን የሚል እሳቤ ራሱ መኖሩ ነው እኮ ነው የገረመኝ። አዲስ አበባ እያወራን ያለ ነው ስለ አፍሪካ መዲና ነው እኮ፣ ታውቃለህ አይደለም? ዓለም ላይ ምናልባት ከነ ጄኔቫ ቀጥሎ፣ ከነ ኒውዮርክ ቀጥሎ ትልቅ የፖለቲካ መቀመጫ ናት። ታውቃለህ አይደለም? አዲስ አበባን ስለ አዲስ አበባ እያወራን ያለ ነው። የአፍሪካ ህብረት መቀመጫ ናት። እና ይሄን ወሬ ስታወራ ምናልባት እኔ እያልኩኝ ያለሁት እንደዚህ አይነት ወሬ ስታወራ አሁን በዜና የምንሰማቸው ኢንቨስትመንቶች አሉ። በ2 ትሪሊየን ብር የተሰራ ግንባታ አለ። ይሄ ሲገነባ በፌዴራል መንግስት በጀት ነው የተገነባ ነው። ቀላል ጥያቄ ነው የምጠይቀው። ደብረ ዘይት ላይ ነው የሚገነባው። ስለዚህ እንዲህ አይነት እሳቤዎችን ስትፈጥር ህዝብ ምን ተማምኖ ነው? ስለዚህ ኢንቨስትመንቱ የፌዴራል መንግስት ነው ይሁን ብሎ የሚፈቅደው ምን ተማምኖ? አዎ ቀጥል፣ አንተ ነው። እሺ ደቂቃው እኔ መሀል አልገባብህም። እሺ ቀጥል ሞጊላ።
ቴዲ፣ መነሻዬን አልያዝከውም። ፌዴራል መንግስት by the way የፌዴራል መንግስት በጀት የኢኮኖሚ ቀመር አለው። በፌዴሬሽን ምክር ቤት በህዝብ ብዛት ተደርጎ የሚቀመር በጀት አለ። በዛ ልክ በጀቱ ይከናወናል። ደብረ ዘይት ላይ ያለውን አየር መንገድ የሚያሰራው የኢትዮጵያ ኤርላይንስ ከውጭ ባገኘው ብድር invest እያደረገ ነው። የተሻለ ቦታ አማካይ ስለሆነ፣ ለአዲስ አበባም ቅርብ ስለሆነ ለቦሌ ኤርፖርት በሚቀርበው በኩል የተሰራ ነው። ይሄ በዚህ ይያዝ። ሌላው ወልቃይትን የሚጠይቀው ሰው ለምን አይጠይቅም? በቃ እንደዚህ ከሆነ እኔ ቆሽ ወዳታለሁ እችን አስተሳሰብ እኮ። ታዲያ ለምን ወልቃይትን አይተዋትም? ወልቃይት የኔ ነው እያለ ብዙ ሰው ደም የፈሰሰበት ቦታ ለምን አይተወው? መጠያየቅ ሂሳብ መደራረግ ከተጀመረ አዲስ አበባ የኦሮሚያ ናት ነው የኔ ጨዋታ። ሂሳብ ውስጥ ከገባን፣ ኦዲት እናድርግ ከተባባለን የወልቃይት የማን እንደሆነ እዛ ወልቃይቴዎች ሊያውቁት ይችላሉ። እኔ አላውቅም።
Okay፣ ወታደር ነህ አንተ አይደል?
ስለዚህ ወልቃይት
Pause። የብልጽግና ደጋፊ ስለሆንክ ጥያቄ ባበዛብህ ከአምስቱ አቅጣጫ ሊሰነዘርብህ ስለሚችል ነው። እንደሌላ ነገር አትየው። ዘምተሃል አይደል?
Yeah።
ቤት ቤት ግንባሮች ላይ ተሳትፈሃል ኢትዮጵያ ውስጥ በነበሩ ጦርነት?
ባድመ።
ባድመ።
ባድመ ላይ ነበርኩ።
ባድመ ዘምተሃል። Thank you። የሐዋሳ ልጅ ነህ።
Yeah።
ከሐዋሳ ሄደህ ለባድመ ተዋግተሃል። ባድመ የማናት ብለን የተዋጋው?
የኢትዮጵያ።
ስለዚህ አሁን በአንተ እሳቤ አሁን በምትናገረው ንግግር አሁን በአንተ እሳቤ ሊያዝ ቢባል የተዋጋው ለሰው ንብረት ነው ማለት ነው። ምንም በማይመለከት
አይደለም፣ አይደለም ቴዲ፣ ኦዲት አላደረግንም። የዛኔ እኮ የባድመ ጊዜ ኦዲት አላደረግንም። አሁን ኦዲት ውስጥ ገብተን ሂሳብ ውስጥ ገብተናል። ሂሳብ ውስጥ ከገባን አዲስ አበባ የኦሮሚያ ናት። ገብቷል። ያኔ በባድመ ሰዓት ኦዲት ውስጥ አልገባ ኦዲት አሁን እኮ ተነቃቃን እኮ፣ ብርሌ ከነቃ አይሆንም ዕቃ ተባብለናል። ስለዚህ ያን
የእሱ ነው የቆመው ወይስ የኔ ነው pause የሆነው? አለ ሞጊልዳ?
የእሱ ነው የቆመው።
ኧረ ይበቃዋል።
I mean አሁን በዚህ ጊዜ ማጥፋት የለብንም። አሁን ይሄ በዚህ ጉዳይ ላይ the more ጊዜ ስናጠፋ ምን ይሆናል መሰለህ? ትልቁን image እየረሳ ነው እንሄዳለን። ትልቁን image አሁን እንደ አንድ የመንግስት ደጋፊ ለህዝብ ለሚያደምጥም ሰው የሚጠቅመው ነገር ምንድን ነው? ዜጎቻችን ለምንድን ነው የተራቡት? ሰው በሰላም ወጥቶ በሰላም መግባት የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ ነው። ይሄን ማድረግ ለምንድን ነው የከበደው? ለመንግስት ሰራተኛው ደሞዝ መክፈል የከበዳችሁ ለምንድን ነው? እዚህም እዛም የምንሰማቸው ጦርነቶች ምንድን ናቸው? አገሪቷን ማስተዳደር የከበዳችሁ ለምንድን ነው? እንዲህ እንዲህ ያሉ ነገሮች ላይ ነው ጊዜ ማጥፋት ያለብን እንጂ ገና የተራበ ህዝብ አሁን ምን ያደርግልሃል? አሁን አንድ ለኦሮሞ ምስኪን ልጅ አሁን ለምሳሌ አዲስ አበባ አንተ ናት ብትለው ምን ያደርግለታል? ለራሱ የቀበሌ ቤት የለውም። ዋና ዋናው ነገር ላይ ብናተኩር። ሞጊላ ካለ ልመልሰውና ኔትወርክ ነው መሰለኝ ያስወጣው። Okay፣ እስኪ ሌላኛው የብልጽግና ሰው ይምጣ። Journalist መጥቷል። እሺ፣ ኔትወርክ ነው ያስወጣው። ስዩም ወደ አንተ ልምጣ።
እሺ፣ አመሰግናለሁ። በመጀመሪያ
እኔ ነኝ አይደል እንዴ? አሁን አይደለው?
አይ፣ ከኔ በኋላ አንተ ነህ።
Okay፣ እሺ።
እንትን እንበል አደራ፣ ጊዜያችንን ሰውተን ከተቀመጠን አይቀር ቢያንስ አሁን አሁን አንገብጋቢ በሆኑ ጉዳዮች ላይ የመፍትሄ አቅጣጫ እየሰጠን ብንሄድ። የተራቡ ወገኖቻችን አሉ። ጦርነት እንደምታዩት እዚህ እዛም አለ። ደሞዝ ያልተከፈላቸው የመንግስት ሰራተኞች አሉ። ይሄ ምንድን ነው? አሁን ይሄ ለዛሬ ለነገ ማይባል በይደር ማታሳልፈው ጉዳይ ነው። ገና ለገና just in case እያልክ ባልሆነ ነገር ላይ ሳይሆን መዳከር ያለብን አሁን አሁን ያለው ሁኔታ፣ ነባራዊ ሁኔታ ምን ይመስላል? በእነዚህ ጉዳይ ላይ እናወራና ቅድምም ስናገር በጣም አስምሬ ስናገር ሰምታችን ከሆነ አጀንዳ በማሰባሰብ ሂደት ውስጥ ኦሮሚያ አካባቢ ላይ እንደ አጀንዳ ተደርጎ ከተሰበሰቡ ጥያቄዎች መካከል አንዱ ይሄ ነው። ይሄ ውሳኔ ምናምን አይደለም። ከተሰበሰቡ ጥያቄዎች መካከል አንዱ ሞያሌና ሐረር አዲስ አበባ በኦሮሚያ ብሔራዊ ክልላዊ መንግስት ስር ይሁኑልን። ገና ይሄም ተጨምቆ ምን ተብሎ ለውይይት የሚቀርብ ነገር ነውና እሱን ነካ ነካ አድርገን ይሄ ነገር ምንድን ነው ብለን ካወራን በኋላ አሁን ወዳለው ነባራዊ ሁኔታ ላይ ብናተኩር ለማለት ፈልጌ ነው። እሺ ስዩሜ ወደ አንተ ልምጣ። 8 8 ደቂቃ አለ፣ 8 ደቂቃ አለ።
እሺ፣ 60 ነው፣ ከ68 አቆማለሁ።
Yeah።
ቴዲ፣ የጋራ ሀገር ካለን እና ኢትዮጵያ የምትባል ሀገር ካለች ካለች ማለት የለችም እያልኩ አይደለም። ካለን ይሄ ይገባኛል፣ ይሄ ይገባኛል በሚል አንገዳደልም። የአስተዳደር ጉዳይ ነው። ወደዚህም ሄደ ወደዛም መጣ ችግር የለውም። እንዴት አድርገን ማስተዳደር አለብን? በብሔራዊ ደረጃ ህግ ይወጣል። ከዛ በኋላ ክልሎች ደግሞ የራሳቸው autonomy ስለሚኖራቸው የራሳቸው ህግ ያወጣሉ። የፌዴራል መንግስቱ check and balance ለማስተካከል ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አካል ስለሚኖር ህጋዊ የሆነ አካሄድ ይኖረዋል ማለት ነው። አሁን እኛ እያወራን ያለነው ድብልቅልቁ የወጣበት ስለሆነ በተቻለኝ አቅም ካለው ህገ መንግስትም ድንግርግሩ ከወጣውም አካል አካሄድም አንጻር ማየት እፈልጋለሁ። እኔ ቅድም መጽሐፍ የታሪክ መጽሐፎችን ደርድሬ ነበረ። ሰዓት ስለሄደ ነው የተውኩት። የ6000 ዓመት የኢትዮጵያ ታሪክ አላት የሚል አለ፣ የ100 ዓመት አለ የሚል አለ። ተበደልኩ የሚለው ላይና ታች የተዘበራረቀበት ነው። በነገራችን ላይ አብዛኛው እዚህ ውስጥ comment የሚሰጠውና ተከታይ የሆነው አንብቦ አይደለም። የሚወደው የራሱ ብሔር የሆነ የሚያከብረው የተናገረውን ይዞ ነው የሚከተለው። ከተናገረ በኋላ ጉግል ማድረግ አይፈልግም ወይ መጽሐፉ ሄዶ እንኳን ማንበብ እንኳን አይወድም። መጽሐፉ ቢያገኘው እንኳን እንቅልፍ ይወስደዋል ገና ሳይጨርሰው። Trust me። እውነት አንብቦ ተረድቶ መጥቶ ቢከራከር ኢትዮጵያ በዚህ ደረጃ ላይ አትዘቅትም። እንደው አገርህንም አትጠላም፣ ህዝብህንም በዚህ ደረጃ ላይ አታዋርድም። ኦሮሞ አዲስ አበባ አይደለም፣ ድሬዳዋ አይደለም፣ ሐረር አይደለም፣ መላው ኢትዮጵያ የኦሮሞ ሀገር ነው። የጉራጌ ሀገር ነው። የአማራ ሀገር ነው። እዚህ ላይ የሚጠራጠር ሰው ካለን ይገርመኛል። አገር ማለት ከጫፍ እስከ ጫፍ ከድንበር እስከ ድንበር ያንተ ነው ማለት ነው። ደምህን የምታፈስበት ነው። ግን በታሪክ አጋጣሚና አካሄድ የሆነ ማህበረሰብ የሆነ አካባቢ ይሰፍራል። ዛሬ የምናየው ኢትዮጵያ አሰፋፈር ቅድም ታሜ ሲገልጽ ነበረ። የአማራ ራሱ አሰፋፈር፣ የኦሮሞ አሰፋፈር፣ የጉራጌ አሰፋፈር፣ የሀዲያ አሰፋፈር የዛሬ 1000 ዓመት ነበረ የሚለኝ ሰው ካለ የእሱ ድንቁርና እኔ መሸከም አልችልም። ትክክል አይደለህም ከማለትና እንዲስተካከል ከማረም ውጪ የትኛው መጽሐፍ እንዳነበበው እንዲነግረኝ ነው የምፈልገው። የትኛው መጽሐፍ ነው ያነበብከው? ማን የጠቀሰው? በዛ መጽሐፍ እና በዛ ታሪክ እንግባባለን አንግባባም ሌላ ታሪክ ነው። መከራከር ካለብን ያ ነገር ነው። የባለቤትነት ጉዳይን ተንተርሶ የተካለለ ክልል ግን የለንም። አዲስ አበባ የኢትዮጵያ እምብርት ነች። ኦሮሚያ የተዋቀረችው የኦሮሞ ብቻ መሬት ነች የሚል ሕግ የለም። አማራ ክልል የተካለለው የአማራ ብቻ መሬት ነው የሚል የለም። ምክንያቱም መጀመሪያ ክልሎች ሲዋቀሩ በባለቤትነት ከሆነ ደቡብ ብሔር ብሔረሰቦችና ሕዝቦች ምናምን ተብሎ ሐዋሳ መቀመጫ ሲደረግ አሁን አምስት ክልል ለምን ሆነ? ለምን 12 ዞኖች ክልል ጠየቁ? ባለቤትነት የሚባል ነገር የለም ኢትዮጵያ ውስጥ አሁን ባለው ሁኔታ። አይ ይገባኛል፣ በዚህኛው የኔ ነው፣ መካለል ያለብን በዚህ ነው፣ ሌላ ቋንቋ ነው። ነገር ግን ቅድም እንደተናገርኩት በዘመናት መካከል የሆነ ማህበረሰብ የሆነ አካባቢ ይኖራል። አዲስ አበባ አካባቢ የቱለማ ኦሮሞ አለ። ያ ማህበረሰብ ገላን፣ አብቹ ምናምን የሚባል ጎሳ ያላቸው ሲፈናቀሉ የሚጠፉ ከሆነ አንተ የዛ አካልም ሆንክም አልሆንክም መጥፋት የለበትም ብለህ ግን ሊሰማ ይገባል። ካሳ ይገባዋል። እንደ ማህበረሰብ መጥፋት የለበትም። እንዴት አድርገን save እናድርገው? Because it's part of our history, that's our people too። በተለይ humanity ሊሰማ ይገባል። እንዴት ነው የተሻለ ሀገር ምንፈጥረው?
ግርማ የመሰረተው ድርጅት አለ። እኔ እሰማዋለሁ፣ ካገኘሁት እከታተለዋለሁ፣ መስማትም እፈልጋለሁ፣ ማወቅም እፈልጋለሁ። እኔ የማይመቸኝ ነገር ቢኖር በኢትዮጵያ ጉዳይ ላይ ድንፋታ ሲበዛ ብቻ ነው። ስለ ግርማ አይደለም ማወራው። በአጠቃላይ የትኛውንም ሰው ድንፋታ ገብርሃለሁ፣ እገልሃለሁ፣ እኔ በግንባርህ ተኩስባለሁ ካልከኝ እኔ በፍንጢጣ እንደምተኩስብህ እርግጠኛ ነኝ። ምክንያቱም ማንንም አልፈራም፣ መተኮስ እችልበታለሁ። አሜሪካ ነኝ፣ መሳሪያ አለኝ። Because ኢትዮጵያውያን ነን፣ the same ልቦና ነው ያለን። በዛ ደረጃ ባንሄድ ጠቅላይ ሚኒስትር ደመቀ መኮንንን በሚመለከት የመቀንጨር የሚል ድርጅት ፈጠረ። አሁን ከዛ በፊት ልክ ከስልጣኑ እንደወረደ የመሰረተው አድዋ Victory Memorial Museum ላይ Global Black Center የሚል ነው። Global Black Center የ history department የሆነ ዓለም አቀፍ የሆነ የማርከስ ጋርቬ ልጅ አምጥቶ እንደ በእንግድነት ጋብዞ ድርጅት መሰረተ። እንዲመሰረት ያደረገው ማን ነው? አብይ። ለምን? አብይ ጠላቶቹ እንዲርቁት አይፈልግም። ሚስጥሩ እንዲያወቅበት አልፈልግም። አጠገቡ ነው የያዘው። ይሄ ድጋሚ የተመሰረተ ነው። ኢትዮጵያ ውስጥ ሁላችንም በችግር ነው ያደግነው። መመጻደቅ የለብንም። እኔ አባቴ ሆስፒታል ሲሰራ ያደገ፣ እናቴ ነጋዴ፣ መካከለኛ እንትን ውስጥ ያደግኩ ልጅ ነኝ። ነገር ግን ከችግር አላመለጥኩ። ሁላችንም በአንድ በሌላ መልኩ ተመተናል። ግን ይሄ የተመሰረተው ይሰራል አይሰራም አንዱ ማህበረሰብ የምናሸማቀቅበት አይደለም። ጦርነት ደግሞ እስካለ ድረስ አማራ ክልል አይደለም ሁሉም ውስጥ ሁሉም አካባቢ ውስጥ ችግር አለ። ኦሮሚያ ክልል ውስጥ እኮ ቦረና ውስጥ ድርቅ ተፈጥሮ እነ ሽመልስ ሲደብቁ እኮ ነበር አይደል? እውነት ግን እውነት ኢትዮጵያውያን ከሆነ 6 ዓመት ሙሉ ወለጋ ጦርነት ምንድን ነው የምናደርገው እኛ? ለምንድን ነው ስለ ኢንጂነር ስመኘው ማንጠይቀው? What happened to ኢንጂነር ስመኘው? ለምንድን ነው ስለ ሃጫሉ ሁንዴሳ ማንጠይቀው? ማን ገደለው? ለምንድን ነው ስለ በቴ ማንጠይቀው? ችግር የለውም፣ እኔ ይለቅ ደቂቃው። ለምንድን ነው ኦሮሚያው ስለገደሉ አባገዳዎች ማንጠይቀው? ማን ነው የገደላቸው? ለምን ዓላማ? ኢትዮጵያ መቀጠል ካለባት ኢትዮጵያ ልትቀጥል ትችላለች። ካፈረስናትም ግን አንዳችንም አንተርፍም። ማንህንም የክልል አይደለም የወረዳ አስተዳዳሪ አትሆንም። መቀጠል ግን አለባት። ከ ego መውጣት አለብን። Trust me, I'm not stupid። እኔ stress ማድረገው ዝም ብዬ አይደለም። You are guys are not stupid too። የምትናገሩትን ታውቃላችሁ። Probably ሌላ አሞኛለሁ ከሆነ መንግስትም that's wrong። ከዛ በተረፈ ጀዋር የመጣበት መንገድ ቴዲ፣ የደርግ ዘመን የፖለቲካ ፓርቲዎች መሪው መንግስቱ ኃይለማርያም ኦሮሞ ነው። የተቃዋሚ ፓርቲ መሪዎች አብዛኛዎቹ የነበሩት ኦሮሞዎች ነበሩ። ምንድን ነው እየተካሄደ ያለው? ታሪክ እየደገምን ወደኋላ እየተመለስን እየደጋገምን ምናምን መቀጠል የለብንም። ይሄ ማለት ነው ለኦሮሞ ሕዝብ ይሄን ማሸከም አለብን? No እያልኩ አይደለም። ኢትዮጵያ ውስጥ በነገራችን ላይ እየተነገደበት ያለ ሕዝብ ነው ኦሮሞ። የትግሬ መንግስት አልነበረም። የኦሮሞ መንግስት የለም። የትግራይ ተወላጆች የበላይነት ነበረ። የኦሮሞ ተወላጆች የበላይነት ያለበት መንግስት አለ። ይህን ሀቅ ክጄማ የትም አባቴም አልሄድም። So እናስተካክለው። በኦሮሞ ህዝብ አይነግዱ።
Thank you.
አለው ይመለሳል።
Thank you ስዩሜ። አዲስ ታይምስ ከዛ አማራ ስትሮንግ ነው። እሺ አዲሳችን።
በጣም አመሰግናለሁ። ስዩሜ ያለውን ነገር እገዛዋለሁ። ቅድም ከቴዲ ጋር ትንሽ የተከራከርንበት ነገር እኔ አጥብቄ የምከራከረው ሀሳቤ ነው። ማንኛውም ማህበረሰብ እንደ ማህበረሰብ generalize ሲደረግ በጣም የምጠየፈው ነገር ነው። By the way ኦሮሞ ሲሰደብ በጣም ነው የሚቆጨኝ፣ በጣም ነው የምናደደውም የምቆጣው honestly። እና ኦሮሞን የአብይን ነውር የአብይን ኃጢአት፣ የጃልመሮን ኃጢአት፣ የጀዋር መሐመድን ኃጢአት።
Mic ክፍታል እንዴ? አዲስ የሚንጫጫ ነገር አለ።
እስኪ አሁን ይሰማል?
Okay፣ ይሻላል። አሁን እስቲ ቀጥል።
Okay፣ ምንድን ነው እሺ የሚል ነገር ለእኔም ይሰማኛል፣ ግን እዚህ ጋር ኮምፒውተር አለኝ፣ የተከፈተ ነገር የለም።